ነው ብለሽ የምታወሪ? አንቺስ ከፋ እና ሰው በሌላ እየተረዳሽ ስለሆነ ማለት ነው።
እሷን አይደለም።
እንትን አትበይ፣ በቃ አትሂጂ፣ አትጻፊ። በቃ እሺ። ጥሩ ስታወራ ግን ሂጂ።
ችግር የለውም፣ ችግር የለውም።
Yeah፣ ተረድተሽና ለሚል ግምት አለኝ። Yeah፣ እሺ። ፀሐይ እሺ፣ ፀሐይ ላስገባት።
እናንተ
እሺ።
ለምንድን ነው እየሰደበች?
ነገር አለ።
አይደለም፣ እኔ የምለው ለምንድን ነው የተሳደበችው ልጅቷ? ሴትየዋ ምን ልሁን ብላ ነው ልጆቹን የሰደበቻቸው?
እኔ ምን አውቃለሁኝ? ትናንተኛ ከኛ ጋር ሆና እዚህ ማለት ነው። ለምንድን ነው የሩታ follow የምታነሳው? መልሰው የተከበርክበት ቤት አታውቅም እንዴ ብላ እኛ ጋር ተናግራለች። እንትን ጋር ሂዳ ማለት ነው፣ እነ የቡታጅራዋ ሸሌ ጋር ሂዳ አብርሃም ለምን follow አነሳህ ብሎ እየወቀሱት ነው ብላ ተናገረች አሉኝ። ግን record እያሉኝ ነው እዚህ ጋር።
ብላለች ብላለች ብላለች። ቆይ ልንገርሽ ሸዊት ማለት ነው።
Record አምጡልኝ።
ትናንትና ምን አለች? Record ያመጣንልሽ መልስ አምጥተሽልና አላመጣሽልንም። ከአንድም ሁለት record አምጥተን መልስ ጥያቄ ጠይቀሻት ለአንቺ መልስ ሰጥተሻለሽ? አልሰጠችሽም። እስቲ መልስ አምጪልን አንቺ ምርታ ባይላብ record ያመጣንልሽ እስከ መረጃ ያመጣንልሽ መልስ ያሰጠሽና አልሰጠሽንም? የታለ የተሰጠን መልስ?
የትኛው?
የተሰጠን መልስ እንዴ? አንድ ለምን እንደዚህ ብሎ ሩታን ይሰድባሉ ለምን ይጽፋሉ ብለን ባመጣንልሽ እጠይቃቸዋለሁ ብላን ሄደች እንጂ ጠይቃ መልስ ሰጠሻለሽ? ሳትሰጥሽ እንኳን live ላይ ወጥታ ረገጠችን። እኛን ለምን ለዚህ መልስ ያሰመጠሽልን?
እናንተ እኮ እናንተ ነው እዛ መጋፈጥ ያለባችሁ። ዴን ይሄ እኮ ማለት ነው።
እኛ እኮ ሩታ ልንገርሽ፣ መሳደብ እንደዚህ እናደርጋለን፣ መረጃ እንመጣለን። Live ወተን ወይም ዘግዝቀን ስንሳደብ የሩታ ደጋፊ ነው ሁሉ ይነሳል እኛ ላይ ማለት ነው። እኛ አሁን ዝም ባልንበት ሰዓት እነሱ ይሳደባሉ። ከዛኛ በተነሳንበት ሰዓት ደግሞ እኛ ላይ ሁሉ ይነሳል። ለምን ትሳደባላችሁ? የሩታ ደጋፊ እንደዚህ ባለጌ ናቸው፣ እንደዚህ ናቸው፣ የሰው profile አድርጎ እንባላለን። ለምን እንደ አትንኩን እኮ ነው ያልነው እኛ።
እኔ እኮ ብያታለሁኝ ቅድም። ታዲያ ውዴ ይሄ እኮ ብያታለሁ፣ አትንኪያቸው፣ የሩታ ደጋፊ አትበይ ብያታለሁ እኮ።
አንቺ ቤት አሁን ጠርቼ ላይ መረጃ አምጪልን፣ ትናንትና ለምን ሰደብሽን አልኳት። ምን ብላ ወረደች? ተሳድባ ወረደች። አሁንም ቤታ ከፍታ እየተሰደበችኝ ነው ያለችው። እና እኔ ምንም አይቆረስብኝም። የኔ ቤተሰብ
አታውቃቸውም። አይደለም፣ ቆይ ልንገርሽ፣ ቆይ ልንገርሽ፣ መልስ ልስጥሽ። ምክንያቱ አንቺ ብትሰድብሽ እሷ ለምን እንደሰደበችሽ እኔ እነግርሻለሁ። ምክንያቱ ስራ ፈት ስለሆነች። አየሹ፣ አንቺ ስራ ላይ ነው ያለሽው፣ እሷ ግን ስራ ፈታ አጃዛ ቤት ነው ያለችው። በምን ትዝናናበት? በምን ሰው ትርገጥበት? በምን ፈታ ትበልበት? ሰው እየሰደበች አፏ የሚመጣላትና የማይመጣላት እየተሳደበች ትሄዳለች። አለቀ ነገሩ። ስራ ባለ ስራ የሆነ 24 ሰዓት guest ላይ አይገኝም። እኔ ራሴ አሁን በስንት መከራ ነው እየተጫጫሁ እያለ እየገባው ምን ተፈጥሮ ነው ብዬ ስራ ፈት አይደለሁም። እጃዛ ቤት ቁጭ አላልኩም። ሰርቶ የሚበላ ሰው ስራ ምን እንደሆነ ያጣጥማል። የሰው እጅ የለመደ ግን ሁል ጊዜ ሌባ ነው።
ችግር የለውም።
ያንቺስ ከፋ ሸዊት።
ሁል ጊዜ ሌባ
አይደለም። ትርሃስ ግን አልሄድሽባት እንደዚህ ብላሽ ዝም ያልሽው እኔ አላምንም፣ አላምንም። ዝም አልሻት ማለት ነው ትርሃስ።
ሰደብኳት። ሩታ ራሱ በማርያም በማርያም አለችኝ እኮ ወረደች። ሩታ ራሱ ደንግጣ።
እኮ እኔ ገርሞኛል እኮ ሳትሰድቢያት ዝም አትይም ብዬ እኮ እኔ ገርሞኛል።
በማርያም ብላኝ ነው ያስቆመችኝ ሩታ። የምር በማርያም አለች፣ በማርያም አለችኝ ያስቆመችኝ እንጂ።
ኧረ ተይ ተይ፣ ኧረ እኔም አልመክርሽም እንደዛ አይነት ነገር እንዴ። እኔ እኮ እልህ ስላስያዘች ነው አምጥቼ አሁን በህይወት ሰው ዘዝቄ አላውቅም። ወይዬ
ስሙ ልንገራችሁ፣ ምን አርጋችሁ እንደምትፖስቱ ልንገራችሁ። አንዴ አንዴ ልንገራችሁ፣ ምን አርጋችሁ እንደምትፖስቱ ልንገራችሁ። እቺ ውሻ ማለት ነው ለሰው ልጅ ክብር የሌላት አይደለም፣ ለማዕተባ አይደለም፣ ለልጆቿ አይደለም፣ ለራሷ እቺ ሸርሙጣ የሸርሙጣ ልጅ ዲቃላ የዲቃላ ልጅ ማለት ነው። አሁን ሴትዮ ከመጣች ትበላኛለች፣ ግን ደግሞ እኔ ልተነፈስበት ዝም በይ ዘውኝ። እንደዛ አርጋችሁ ማለት ነው። እንደዛ አይናችሁ ጉርጉር አርጋ
ሰበይቲ ከምዚ ክትገብረኒ ኣይትበሊ።
ላ ይሰርሕ እኮ ዘለኹም ቤታይ ችግር የብሉ።
እሞ ከመይ ኣይትበሊ።
ድምፂ ዓው ቢለ ስለ ዝዛረብ ኣለኹ እኮ እዩ።
እኮ ምሓራ ተዛሪብኩ ወረዲ ቀሲልኩ ተዛረበ።
ዓይና ፍጠጥ ኣቢልኩም ናይ ጤል ዓይነ ምሲልኩም የፍየል ዓይን አምስላችሁ ጥርሷ እንደ አህያ አምስላችሁ የአህያ ጥርስ አምስላችሁ ከንፈሯ ደግሞ የጊመል አምስላችሁ አምጥታችሁ ከዛ ሞታለች ብላችሁ ፖስታት። ከዛ ማን ሚዲያ እንደሚቀመጥ ማን እንደሚኖር ነው ያለ። እኔ ደግሞ ማታ እመጣልሻለሁ እንዴት አድርጌ እንደማስረግ ከነ ቤተሰብሽ ነው የማስረግጥ።
እርገጧት፣ ዘቅዝቋት፣ ግደሏት፣ ሞተች በሏት። ከሩታ አትበልጥም። እኔ ቤተሰብ እንኳን አትንኩ ነው የምለው። እኔ because ለቤተሰብ እኔ ምን አድረገች?
ከሩታ ቤተሰብ ማንም አይበልጥም። ሁሉ ቤተሰብ የጋሽዬ ሳይቀርና አይደለም የተዘቀዘቀ ትረገጣለች።
እየጻፈችልሽ ነው። ሰላም በያት ማሬ። እያየች አይደለም። እሺ መስዬ የኔ comment እያየች አይደለም።
ሉባባ
ልጄ ስስቴ ነይ ግቢ፣ ነይ ልጄ ነይ፣ ይህቺ አህያ ትረግጫታለች።
ነበር የጠራሻት። ለአንቺ መልስ መቼ ሰጠችሽ? ዝም ልትያን ነው ወለላ? እስቲ ንገሪኝ።
ለእኔ
እኔማ ላላ ለእኔማ ትጠረኛለች፣ ለእኔማ ትነግረኛለች። ለእኔማ ዝም አላትም። እኔ እኮ በውስጥ ስላልፈለግኩ ነኝ በአደባባይ ስለተናገረች ብዬ ነው።
በሚዲያ ስለሆነ ያወራችው በሚዲያ ልንገርሽ።
አሁን መልዕክት የተላከልኝ ነው በውስጥ።
ሩታ ማይላብ።
ለምን እኔ መጣች እኮ መጣች፣ አልተሰቀለችም።
ሩታ ማይላብ። ኧረ አይደለም፣ ሩታ ማይላብ በውስጥ ሸፍ እንድትላት እኮ ነው። ልታባብልሽ ነው። አንድ ብር ልትልክልሽ ነው።
እኮ ነው ከላይ አሁን ማለት ነው። ማርያምን ዋትሳፔ ማለት ነው እየተላከ ነው፣ ግን እኔ አልሄድም። ማንንም አልሰማም፣ ያላመንኩበት አልሰማም።
ምክንያቱም ሩታ ልንገርሽ ሩታዬ፣ አንቺ በሚዲያ ስለሆነ እንደዚህ ያለችው አንቺም በሚዲያ አንጭና ቁጭ አርጊና ሳትሳደብ እሷ ቆይ ተስድብ አፍሪካ ነው እንዲ የመጣችው ሴትየዋ ወይኔ ምንድናት?
እኔ ማለት ነው
ዋንጫ።
አይደለም እኔ ልባባዬ እኔ እኮ ጠርቻታለሁኝ። እኔ እኮ ነይ ብያታለሁኝ። ነይ ያልኳት ነይና አውርጅን በይኝ ለምን ብዬ እኮ እንትን አልኳት ግን
እኮ መጣች። ታዲያ አንቺ አልጠራሽኝም። እንትናን ነው የምፈልገው ሩታ ማይላ ምን ልፈልግ ዝም በይ አንቺ ብትላት ሩታ ዝም ትል ነበር። ቀድማ ደንቆሮ የደንቆሮ ልጅ ማነሽ እና አንቺ ማስረዳው ይሄ ምን ማለት ነው? ቆይ ለምን የሰው ልጅ ስርዓት የለውም እንዴ? በስርዓት
እና ደንቆሮ የሆነ ሰው እኮ ነው ደንቆሮ የሚለው። አህያ የሆነ አህያ ይላል፣ ግመል የሆነ ግመል ይላል።
እሷ ሴትዮ ሁልጊዜም ነች ሽዊት፣ ሁልጊዜም አፏ ጭራሽ እንደው ለከት የለው። በስመ አብ ወወልድ ወመንፈስ ቅዱስ። ወይ ወይ፣ ኧረ እኔ በህይወቴ እንዲህ ያለ ሰው አይቼ አላውቅም በጭራሽ።
አዎ እኔማ ማለት ነው ሸራርጌ ነው ያልኳት። መታ ነበር ነይ ተሰቀይና ማለት በምን ሞራል ነሽ እንደዚህ ያልሽው ብዬ ማለት ነው። አልተሰቀለችም። Because በቃ confidence የለም። ያ ምን ብላ መልስ ትስጠኝ?
መታለች። ከሩታ ጋር ተነጋገሩ፣ ወረደች።
ከዛ ከሩታ ጋር
ያን ጊዜ መውረድ የለባትም።
ሌባ ሰው ሁል ጊዜ ሌባ ነው፣ እየሸሸ ነው የሚኖረው።
መልስ አልሰጠችኝም። ከትርሃስ ጋር ቆይ መልስ። እሺ ከትርሃስ ጋር ተሰዳደቡ አላችኋት። እኔ ግን አልነበርኩም፣ ስራ ላይ ነበርኩኝ።
አዎ የለሽም አንቺ። ወደዛ አወርዳት ነው መሰለኝ ትርሃስ ወደዛ ቤቷን ከፈተች።
ኧረ እንኳን ወረደቻት እንዴ! እኔ ቤት እኮ የስድብ ቤት አይደለም። መነጋገር ማትችል ከሆነ خلاص። እኔ ግን ማለት ነው እኔ አሁን by the way መልስ ሰጠችኝ አልሰጠችኝም፣ እኔ ግን ይኸው እንዳትዘቀዝቋት ብላለች አለ። ይኸው እኔ መዘቅዘቅ እንደቻልኩ ይኸው መጥቶ ያስነሱኝ። ማንም ትሁን ማንም መጥቶ ያስነሱኝ። እስኪ የሩታ ማይላ ባንሸፍንማ ራንሽ እስኪ በሉኝ።
ልታባብልሽ ነው በውስጥ።
እና ታዲያ አልሰማም፣ ያኔ አልሰማም፣ አልሰማም። በውስጡ እኮ አልሄድኩም፣ እኔ አልሰማም። ይኸው አላነሳም እዚህ ጋር ነው።
እኛ የሙስና ላላ የሙስና ቤት አይደለም ይሄ ቤት፣ የጨዋ ቤት ነው። ሰምተሻል? እያንዳንድሽ ጨዋ ያሳደገ፣ ጨዋ የተማረ የ smart የሚያነብና የሚጽፍ ነው።
ያ የፍትህ ቤት ነው። እኔ እኮ
የደንቆሮ ቤተሰብ አይደለም። እዚህ ጋር ሄሄ እኛ እኮ ክስክስ ስንፈልግ እንጂ ስንጠላ እኮ ረግጠን ነው የምንሄደው። ወደድሽም ጠላሽም ፊደል ቁጠሪ መጀመሪያ። ምድረ መሀይም ሁላ አህያ።
አባቴ አይደለም አባቴ ዳኛ መሆነሩ አላወቁ መሰለኝ። የዳኛ ልጅ እኮ ነኝ እኔ።
አዎ በአማርኛ ከማለታችሁ በፊት አማርኛ ሀሁ ፊደል ተማሩ።
ለፍትህ ለእውነት የሚቆም ልጅ ነኝ።
አማርኛ እንኳን በስነ ስርዓት መናገር የማይችሉ ደንቆሮ ሁላ። እኔ double ቋንቋ ሳወራ እንኳን እንደዚህ አልተበተብም። ምድረ መሀይም እኔ እኮ ሁለት ሶስተኛ ቋንቋ አይደለም አይደለም አይደለም፣ ሶስተኛ ቋንቋ እኮ ነው የጸዳ ነው። ከእናንተ እኔ እበልጣለሁ እጥፍ አድርጌ።
እኔ እኮ ሶስተኛ ቋንቋዬ ነው፣ ሶስተኛ ቋንቋዬ ነው። እኔ ደግሞ ማለት ሲጀምር አንድ አመት I think 2 አመታችን እየሄድን ነው አይደለም? ሩታ TikToker ነው ያስለማመደችው፣ ግን ያረጋግጫችሁ ነው የሚሄድ። በተለይ ስጽፍ እኔ እኮ ማለት ነው የአማርኛ አስተማሪ እንኳን
አንቺ ሁለት حبيبتي አልሐምዱሊላህ በይ። አንቺ እኮ ማንበብ ትጽፋለሽ፣ ስምሽን ትጽፋለሽ፣ የአባትሽን ትጽፋለሽ፣ ታነባለሽ።
ይበልጠዋል። እና ተምሬያለሁኝ እኮ ምንድን ነው ፈጣሪ የተመሰገነ ይሁን እንዴ። እንኳን እኔ ቤተሰቦቼ ዘር ማንዘር
ላ حبيبتي አንቺ ቢሆንም እኮ አንቺ አሜሪካ ልከሽ አታስተረጉሚም። አልሐምዱሊላህ በይ።
ያ አንቺ ደካ የማታ አንቺ ያው ሪፖርተር ወይ ሪፖርተኞች በተለይ ማለት ነው ሪፖርት
በተለይ በተለይ የአብርሃም ጽሑፍ
በተለይ ደግሞ አይደለም፣ ቆይ ልንገርሽ ክያየ፣ በተለይ በተለይ ደግሞ
የአብርሃም ጽሑፍ ስትተረጎም ጀርመን ነው የሚሄደው አለ።
የአብርሃም
የአብርሃም ጽሑፍ ስትተረጎም ጀርመን ነው የምተረጎመው አሉ።
ማለት የአብርሃም ጽሑፍ ማለት አብርሃም ሲጽፍ ነው። አንቺ ቀስ አድርጊ፣ አንቺ ከፋ።
የአብርሃም ጽሑፍ እኮ አይደለም።
አብርሃም በውስጥ ከጻፈላቸው አይደለም፣ አብርሃም በውስጥ ከጻፈላቸው አሉ ለማስተርጎም ጀርመን ሄዶ ነው የሚያስተረጉሙት። ምንድን ነው የጻፈው?
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ነው።
ሩታ my love፣ እኔ ራሱ ይሄን ሁሉ ጉድ እኮ ትላንትና አንድ ሳምንት ነው 2 ሳምንት ነው ከሰማሁት። ከዛ ሀሁ ጀመርኩ እኮ ሩታ my love፣ እኔ ቤት ሀሁ እየተማሩ ነበረ ሰሞኑን።
ሩታ እኮ ስትል ነበር ኪያ ቤት ነው ሀሁ እንማር አማርኛ እንማር ስትል ነበረች።
ይኸውልሽ ላስረዳሽ፣ እኔማ የትሽ ላስረዳሽ። ባለፈው መልስ ሲሰጡኝ በአማርኛ ስደብኝ አማርኛ አልገባም አሉኝ። ከዛ በውስጥ መጥቶ ልጆችሽ ክያ አንቺ ጉድ አልሰማሽ እኮ አማርኛ እኮ እኛ ነን የምናነብላት አሉ። ምን ስላቸው ገዝተስ ገብታ ይሄ ምንድን ነው የምለው አንብቡልኝ እኮ ነው የምትለው። እኔ 2 ዓመት ሳቃት እኔ አማርኛ የምታነብ
በተለይ በተለይ ደግሞ እኛ ቋንቋ የእኛ ቋንቋ ወስዳችሁ የምታስተረጉሙ እናንተ ደንቆሮውላ፣ እኛ በትግርኛ ብናወራ የራሳችን እንጂ የብሔር ብሔረሰቦች ሲሆን ወይ ደግሞ ስለ አብርሃም ስለ ሩታ በትግርኛ አናወራም። ጅል አይደለንም እናንተ መሀይሞች። እኛ ትግርኛ ስናወራ ግን ያንቀጠቀጣቸዋል። ጀግና ነኝ ግን አንበረክካቸዋለሁ።
እኔ እኮ አምስተኛ አማርኛ እኮ አምስተኛ ቋንቋ ነው እንዴ! እኔ የተወለድኩበት ኦሮምኛ ነው፣ የተማርኩበት የተመረኩበት አማርኛ ሁለተኛ ነው፣ አረብኛ ሶስተኛ ነው፣ እንግሊዝኛ አራተኛ አምስተኛ ነው። حبيبتي ከዚህ ሁሉ ሁለት ሶስት ቋንቋ ይችላለሁ፣ እጽፋለሁ፣ አነባለሁ። የአባቴ ስም እጽፋለሁ፣ ቢያንስ የኔ ስም እጽፋለሁ። ፊደል እኮ እኔ ሀሁ ጉድ እኮ ጉድ።
አይደለም፣ እኔ የገረመኝ ማለት ነው ኦፕሬተሮቹ ማለት ነው by the way ወሬ የሚያቀባብሉ ኦፕሬተር ይባላል በእንግሊዝኛ ማለት ነው። በአማርኛ ምንድን ነው የሚባለው? I don't know። መቀባበል ነው የሚባለው። ኦፕሬተሮቹ ማለት ነው፣ ኦፕሬተሮች ማለት ነው። ምን አገባች የምትደግሙ ጀርመን ደርስ እኔ ጋር ትመጡ ኪያ ቤት ሄዱ አማርኛ ለማስተርጎም እዚህ እኔ ቤት ነው ስሬ ሳናስከፍላችሁ በነፃ ነው።
እቺ ትራስ ደግሞ እንግሊዝኛ ጀምራለሁ ብላ ነበረ። ለምን ተውሽ አንቺ ሴትዮዋ?
ክፍያ አለው። ለምን ግን ወደ እኔ ያስተረጉም እኔ ያስተረጉም ክፍያ አለው ክፍያ አለው።
እቺ ትራስ ይጀምራለሁ
ወይኔ ታድሎ ግን የምር የሚያነብ ሰው ልጅ ታድሎ ነው።
በአበባ ክፍያ በቃ በአበባ ክፍያ አለን።
እኛ
ለማታ ለማስረግ
እኛ ስንሰደብ ትናንትና ልንገርሽ እየተሰደብን ማለት ነው። የሀይሚ ደጋፊዎች እኮ እንወዳቸዋለን ሲባሉ እኛ የተረገጥን አበባ ይሰጣሉ። ወይኔ አምላኬ!
አስረግጥበት gift ስጡኝ፣
ማንንም ታስረግጥ
gift ስጡኝ።
ለአንቺ ያልሆነ ለማን
እኔ አማርኛ ማስተማር የምፈልገው member የሆናችሁ ነው። እኔ ቤት member
ለማን ይሆናል? ሸዊትዬ ይኸው ሰጠሁሽ።
ስጡኝ gift፣ gift ነው የምፈልገው እኔ። ጠብቂ።
ነርግጥ ጻደፍ ትኸድና እናስረግጣት እንዴ? Yeah, ማስረገጥ አለብሽ። ሂጂበት። እኔ የምከተልሻለሁ። Share አድርጊልኝ። Yeah, እኔማ ማለት ነው serious ልብ ቅርጽ ሰጣችኋለሁ፣ አንበሳ ወርድላችኋለሁ። እች ሴተኛ ዳር የረገጣችሁ ማለት ነው።
አይዘገንንሽም?
Yeah, አይደለም ከነ መስቀሏ ከነ መጽሐፍ ቅዱሷ ብትመጣ ማንም አይተዋት። መከበር ካለበት ካለባበስ ይጀምራል። ሰው ለሰው እኩል ነው። ማንም ጥቁር ማንም ቀይ የሚባል የለም።
ሴተኛ አዳሪ።
እኔ ብያቸዋለሁኝ። Anyway ማለት ነው ማንንም ሆኔ ማንሽም ሆኔ ማለት ነው ሌላ ሰው በተለይ ማለት ነው ሌላ ሰው ተክታችሁ ርስ የምትናገሩ አልምራችሁም ነው። ስለዚህ
እና የሸሌ ደጋፊዎች ሸሌ መሆናቸው ነው። ሴተኛ አዳሪ ለሴተኛ አዳሪ ጀግናው ነው። ለከልብ ከልብ ነው፣ ለውሻ ውሻ ነው። ከልብ ነው ተመልሶ እናቱ የሚደፍር እንጂ ሰው ልጅ እናቱ ሌላ ሰው አይደፍርም።
እኔማ gift አልሰጥሽም ሸዊት። እኔማ share አድርግልኝ ለዛ ሰው ነው የምሰጠው። እኔ እንዲሄድበት ስድብም ከታች ጽፍለታለሁ ምን ብሎ እንደሚረግጣት ማለት ነው። Yeah, anyway እንደዚህ ነው። ከኛ ጋር የነበራችሁ እናንተ ስራ አላችሁ ወይስ ልውጣ? ታወራላችሁ ወይስ ልውጣ?
ሩታ ማይላፍ።
ለምንድን ነው የምትወጪው? እኔማ እልሻለሁ ሩታዬ፣ አንቺ እዛ ጋር እንድትገኝ አልፈልግም በጭራሽ። ሞት አልፈልግም።
ሸዊት፣ ሸዊት።
ወይ ማሬ፣ ወይ እናቴ።
በውስጥ ተላከላት መሰለኝ ሩታዬ አታሰድቢኝ ተብላ መሰለኝ። ከዚህ በኋላ አትንኳቸው ልትል ነው መሰለኝ ሩታ ማይላፍ።
ማን ይሰማል? ማን ያዳምጣታል? የሚሰማ ልጅ አይደል?
ወይኔ በላቸው።
እንግዲህ ለሙስና ከሆነ እኔ አሁን gift ነው የምፈልገው። አበባ ስጡኝ እናንተ ኮተታሞች ማለት ነው። አበባ ስጡኝ። አንበሳ የሚያወርድልኝ ሰው አለ፣ አወርድልሻለሁ ብሎኛል። ስጡኝ።
እኔም ሰጥቼሻለሁ ሸዊት።
አዎ ስጡኝ አክስትዬ።
ምን አንቺ ሰጠንሽ ቦታ እንጂ።
ስድስት ነው የተሰጠሁት። ምን ነው ልቤ እያስጭኝ ልብ።
ታይ እንጂ ሰው ይሰጣል።
ምን ትመስላለች? ጅል።
ምን ስጡ?
ስጡ። ምን ነው እየተሰጠ አይደለም? እኔ እኮ አልተሳደብኩም። ተው እንጂ።
አዎ እኮ ሰው ሲሰደብ እየሰጣችሁ
ቆይ ተረጋጊ።
አክስቴ ግን ማለት ነው እኔ እየተሰደብኩ አበባ የሰጠ ሰው አለ?
እኔ አላየሁም።
ሳራ ቡታጅራ ነው አበባ የምትሰጠው።
እዛ እኔ እንጃ አላየሁትም። ትናንትና ነው ያየሁት እኔ ሲሰጡ አበባ።
አንቺ እሷ እኮ ከልብ ናት እንጂ እሷ ስሟ አትጥሪያት። አንቺ ከልብ ብለሽ ጥሪያት። የከልብ ልጅ በያት።
ያው አበባ ሰጠው ሸዊት።
እኔማ
አበባ ደርሶ
አክስትዬ።
እኔማ ማለት ነው ትርሃስ ማለት ነው። እኔ by the way እዚህ ጋ ማለት ነው እኔ አጋጣሚ ማለት ነው ምህረት ማለት ነው ምህረት ተይ ካለችሽ ብቻ ነው፣ ተይ ካለችኝ ምህረት ብቻ ነው የምሰማት። By the way ማንንም አልሰማም። ቤት ምህረት ብቻ ነው የምሰማት።
ኧረ ሩታ ማይላብ እኔ ቤት አልገባሽም ዛሬ።
ማንንም አልሰማም።
ሩታ ማይላብ እኔ ቤት አትገቢም ነበር። የትናንትና ጉዳችሁ አላየሽም?
ላላስቀይማት ብዬም ላስቆም እችላለሁ።
ምን አሉ መሰለሽ ማለት ነው
ግን ደግሞ ማንም አይደለም ለምህረት ሶስት ሰዎች አሉ፣ ላስቀይማቸው አልፈልግም። ሌላ ሰው ግን ገደል ቢገባ አንዷ ሩታ ማይላብ ናት፣ አንዷ ምህሬ ናት፣ አንድ ሌላ ሰው አለ። ማስቀየም አልፈልገው። ካልፈልጋችሁ በአናታችሁ ተከርበቱ። እያንዳንድሽን ዘቀዝቅሻለሁ።
እነዛማ ሰፈራቸው የታወቀ እኮ ነው፣ አይነካችም። ግን ከኛ ልጆ እንደዚህ ሚዲያ ምናምን የምንለው እኔ ምህረት አላስቀይማት because እሷ አራዳ ናት።
እንዴ አሉ እኮ ማስቀየም ሳይሆን የሩታ
ይገባታል፣ አስተዋይ ናት።
አንድ ሰው
ደጋፊዎች ላስቀይማቸው አልፈልግም። አንድ ነገር
ሩታ ማይላብ ልዋሽልሽ፣ ልዋሽልሽ፣ ሩታ ማይላብ ልዋሽልሽ።
አንቺ ደግሞ
ስሚማ ምን ተባለ መሰለሽ? ወንድማችን ተጎድታል ተባለ። ከዛ በሜዳ ግፍፊት ነው እንጂ አይፈልጋትም፣ እሷ ተወዳጅነት ስላላት ነው ለትዳር አትሆንም አሉ። ለትዳር አትሆንም ተገፍቶ ነው በሰው ተመልካች፣ እሷ ተወዳጅነት ስላላት ተነግራ ማሳመን ስለምትችል እንጂ እሱ በሰው ግፊት ነው እንጂ አይፈልጋትም፣ ለትዳር አትሆንም። እኔ ቤት ተፖስቶልሻል፣ ሄደሽ አዳምጪ ማን እንዳለ ሊከርዱ ሙሉ ፖስቼዋለሁ።
አሁን ይሄ እኮ አማርኛ ማይችሉ እኮ ናቸው።
እንግዲህ ካልፈለጋት እና እቺ ደንቆሮ
ግን በነገራችን ላይ ጀግንነት መነገራችሁ ደስ ብሎኛል።
የተወለደች እኮ ናት።
ምክንያቱ ጀግና እንደሆነች ተወዳጅ መሆና ተናግራ ሰው ማሳመን እንደምትችል ማወቃችሁ ጥሩ ነው። የምር እኔ በዚያ አደነቅኳችሁ። በዚህ ራሱ ደስ ብሎኛል።
By the way እኛ ብለናል
እና እኮ የተማረች ናት። ደደብ አይደለች።
አመጣጧ ቤተሰብ ተናግሯል። እኛ መድገም አይጠበቅብንም። ወዶ ፈቅዶ ተንበርክኮ ለምኗት በስንት ጊዜ ነው
አቤት አንቺ።
አለው እዛ ድማ እዚህ በኋላ ተራ የእሷ ነው አሉ። ተንበርክካ መለመን አለባት ብለዋል። ተንበርክካ ትለምኗል ብለዋል። እንግዲህ ስትለምነው አብረን እናያለን። ከለመነችውም ምንም ችግር የለውም ባሏ ነው። ግን አብረን እናያለን። ለምናለች ብላችኋል።
እኔ ማለት ነው እኔ እንደምን እንዳናፈቀኝ ታውቂያለሽ ማለት ነው። ሁለቱ ታርቆ የሚመጡበት ቀን ወንድ አምላክ የት እንደምትገባ
አፊያ ተታይ መታለች። ሩታዬ አፊያን አስገቢያት
እኮ ልትገባ አትፈልግም። አሁን ውዴ ልትመለስ ነው። እኔ አሁን ሁለት ይታረቁና ወንድ አምላክ የት እንደሚገቡ እንዴ ተፋቱ ያሉ ተለያዩ ያሉ የት እንደሚገቡ እስኪ ልያቸው እኔ እና ማርክ ነው
ሴጣን ብዬሻለሁ አለች። አትሆን ለትዳር አትሆንም። አምላክ
ማለት ነው። እኔ ማለት ነው
ማርክ ከሄርሜላ ጋር መጣ።
አብርሃም አልተወውም። እኔ ባይዞ ሩታ ተንበርክካ አብርሃም ከእንደዚህ ካላት አልተወውም ማለት ነው። እርጉዝ ሴት
ማርክ ከማን መጣ?
ወንድሜ ቆሸሸ፣ ወንድሜ ቆሸሸ ከቆሻሻ ጋር መጣ።
ወንድ ልጅ
አይ ማርክዬ፣ አይ
የምን እውነት ነው ወንድሜ? ምን አለበት? ምን ማርኬ ባትመጣ ይሻላል። እህትን ይዛ አትመጣም። እጭ ሂዱ ይለት ይለት እንድታዩ ይፈልጋሉ።
ይለት እሱማ ይለት ይደግ። Copy link አድርጉለት፣ copy link አድርጉለት ይደግ። እቺ ሄርሜላን አመጣት። ሄርሜላን ለምን ብለን ጠይቃት ነው
ይህችን ቆሻሻ ቤቱን ባያቆሸሽ ምን አለበት ማርኬ?
እኮ በእናትሽ ምን ነበረ ቤት ላይ ሄዳችሁ ማርክ ለምን እቺ ቆሻሻ መጣችሁ አመጣህ በሉት፣ እርገጡት። ማርክን አይደለም
አዳሪ ለምን መጣ?
እሱ ራሱ እያለ ነበር ባለፈው።
አንቺ ረፊ ከህይወታቸው ውጭ አላት። ከህይወት ውጭ አላት።
ምን አለ እሱ ቢላት እሱ ራሱ በአፉ ያላላት አብርሃም ያላለ እሱ ምን ማርክ ለምን ኢዳ ይገባል? እናቴ እንዴ ባልየው እየተሽለጠለጠ ማርክ ማለት አለበት። ጉድ እኮ ነው።
ይፈልጋታል።
ሩታ ማይላብ ገለበጠች።
ሁላ እኮ ነው እጃቸው ይሰበር የምትደውሉ ያላችሁ ቆማጣውላ
ልትገለብጥ
ምህረት ብቻ አትሁኝ፣ ሌላ ሰው ከሆነ ችግር የለውም። ምህረት እሺ እወጣለሁ አለችው። አይ በዛ የውሃውን ወንዝ ይውሰዳት አይመልሳት ለእድሜያው ሙሉ።
እርገጧት። Comment ላይ ሄዳችሁ አረ ማርክ ለምን ቆሻሻ መጣህ ቤት ቆሸሸ በሉት። እርግጥ አድርጓት ይቻ
ሽዊት እንዲያው ቆይታ ያላችሁ ማርክን ደግሞ ዛሬ እንደሚዘቀዝቁት የእሱ ደጋፊዎች
ማን አባቱ ነው የሚዘቀዝቀው? እስኪ ወንድ ናት ትርገጠው።
ለምን ውጣ
እመቤቴን ከነ ቤተሰቧ ነው የምጥች። ወንድ ናት አትዘቅዝቀው።
የለም ሽዊት ደግሞ ባለፈው ከሩታ ጋራ
አላየሁትም አላየሁትም።
አድርግልኝ አክስቴ የተዘቀዘቀሽ
ገስት ላይ።